በእሁድ ሰበዝ ዝግጅታችን የኖር እንግዳችን ላይ ነን። በኖር እንግዳችን በብር፣ በፍቅርና ገንዘብ ቁጥር 1፣ እንደዚሁም ደግሞ የአራዳ ልጅ ቁጥር 1፣ በተለያዩ የፊልም ስራዎቿ፣ በቴሌቪዥን ድራማዎች ደግሞ የቤት ስራና ኮድ ስሪንም አካቶ ብዙ ስራዎችን የሰራች ድንቅ ተዋናይት ናት እንግዲህ የጋበዝናት። አሁን ደግሞ በባሌ ሚስት በፕሮዲውሰርነት መጥታለች። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ፍቅርና ገንዘብ፣ በፍቅርና ገንዘብ እንግዲህ በጥሩ ትወናሽ ነው የምናውቅሽ። የፍቅርና ገንዘብ ቁጥር 2 ላይ እንዴት የለሽም? መጀመሪያ ስለ ፍቅርና ገንዘብ ቁጥር 1 የምትይን ነገር ካለም።
አዎ፣ ፍቅርና ገንዘብ ቁጥር 1 በጣም ደስ የሚል ፊልም ነው። Team ኡም አሪፍ ነበረ። ደስ የሚል የቤተሰብ ጊዜን ያሳለፍነው፣ እንደ ቤተሰብም እንደ ጓደኛም ደስተኛ ነኝ በዛ። ቁጥር 2 ላይ በእርግዝና ምክንያት ነው ያልተወንኩት። ሆዴ ሊገፋ ስለነበረ ያው ገና rehearse ላይ ነው ይሄን ነገር ያወቅኩትና በዛ ምክንያት አልሰራሁትም።
ሰላም ተፈሪ ብዙ ጊዜ እንደዚህ interview ዎች ላይ አትታይም። በነገርሽ ላይ እንግዲህ ላንቺም የምታውቂው ነው። የመጀመሪያ interview ሽ ነው አሁን በእሁድ ሰበዞች ኖር እንግዳ ላይ የተገኘሽው የመጀመሪያ interview ሽ ነው ወይም ቃለ መጠይቅ። እንዴት ነው? ለምንድን ነው ቃለ መጠይቅ የማታረጊው? እንደዚሁም ደግሞ ልታይ ልታይ ከሚሉት የጥበብ ሰዎች አይደለሽም።
አይ፣ እኔ ከትወናው ውጪ በፋሽን፣ የፋሽን ባለሙያ ነኝ። እዛ ላይ ብዙ ጊዜን እዛ ላይ ነው የማሳልፈው። እንዲሁም የራሴ አንዳንድ ስራዎች ስላሉ ብዙ ጊዜን የማሳልፈው ስራ ላይ ነው። ለዛም ይሆናል።
አሁን ደግሞ የባሌ ሚስት ፊልም ላይ አሁን እየታየ ያለ በሲኒማ ፕሮዲሰር ነሽ። እንዴት ነው ያላችሁ ቆይታ? በዛ ላይ ደግሞ በድጋሚ ከኤልያስ ወርቅነህ ጋር ተገናኝተሻል።
አዎ።
እስቲ አጫውችን።
በጣም ደስ የሚል ጊዜ ነው የነበረን። ያው ወቅቱ አሁን የሲኒማው ኢንዱስትሪ የደከመበት ጊዜ ነው። ግን እንደዛም ሆኖ ደስ የሚል ጊዜ አሳልፈናል።
የባሌ ሚስት አሁን ሲኒማ ላይ እየታየ ነው።
አዎ፣ እየታየ ነው።
ሰላም ዝም ያለ ባህሪ ነው ያላት። የሚሰጥሽ ገጸ ባህሪ ራሱ በጣም ዝም ያለች ወይም ደግሞ እንዴት ጸጥ ያለች ሚስት፣ ለባሏ ጥሩ የሆነች አለ አይደለ? ለወንዶችም ለሴቶችም ለቤተሰብም የሚመች ባህሪ ያላት ኢትዮጵያዊ ሴት አድርገው ነው የሚያሰሩሽ። እና እስቲ ንገሪኝ፣ ባህሪሽና ገጸ ባህሪሽ የሚመሳሰል እየመሰለኝ።
አይ፣ እኔ ዝምተኛ አይደለሁም። ከሰዎች ጋር በቀላሉ ተግባቢ፣ ከሰዎች ጋር መሳቅ መጫወት የሚያስደስተኝ ሰው ነኝ። እንዲሁም ቀለል ያለ የህይወት ተሞክሮም ልምድም ያለኝ ሰው ነኝ እና ዝምተኛ አይደለሁም። ግን አጋጣሚ casting ላይ አጋጣሚ እንደዚህ አይነት ነገሮች ሊፈጠሩ ይችላሉ። ግን ደግሞ የሰሯቸውም ስራዎች ሁሉም እንደዛ ናቸው ማለት አይደለም። Character ኣቸው ይለያያል፣ በጣም ይለያያል። ያው እንግዲህ ዝምተኛ ምናምን ሊመስል ይችላል፣ ግን አይደለም።
የተለያየ character።
የተለያየ character ነው።
በፊልም ስራ ውስጥ ብቻ ነሽ ወይስ ሌሎችም ስራዎች አሉሽ? ምክንያቱም ያው ከጠፉት ተዋናዮች ባትመደቢም በጣም ደግሞ ከሚታዩት አይደለሽም። አንድ ስራ ትሰሪና ደበቅ ትያለሽ። ከምን የተነሳ ነው? ምንስ እየሰራሽ ነው?
አዎ፣ ቅድም እንዳልኩሽ በግሌ የምሰራቸው ስራዎች አሉኝ። ከዛ በተጨማሪ ደግሞ አሁን ላይ የሚቀራረብ ከ art ም ያልወጣ designing ኡ ላይ አለሁበትና fashion design ስታረጊ ብዙ ጊዜሽን፣ ትኩረትሽን እና ደግሞ ብዙ ጥናቶችን ይፈልጋል። ዝም ብለሽ አምጥተሽ የምትሰሪው አይደለም። ጊዜ ይጠይቃል በደንብ አተኩረሽ ለመስራት። ስለዚህ እዛ ስራም ላይ ስላለው ያው የከተማችን የፊልም ኢንዱስትሪም እየተቀዛቀዘ የመጣበት ሁኔታ ላይ ስለነበረ ነው እንጂ አለሁ።
ትወና አቁሚ ብትባል ሰላም ታቆማለች?
አታቆምም።
ለምንድን ነው? ስለዚህ ፍቅሩ አለሽ በደንብ ማለት ነው።
በጣም በጣም ፍቅሩ አለኝ፣ እወደዋለሁ።
ሴትነት አሁን እንግዲህ March 8 ባለፈው ሳምንት አሳልፈናል። ሴትነት፣ ኢትዮጵያዊነት ለሰላም እንዴት ነው? በምን ይገለጻል?
ሴትነት ድንቅ ነገር ነው።
ሴትን ልጅ ስስያት ሴት ልጅ በቃ ተአምር ናት በራሷ፣ ብዙ ተአምራቶችን ታገኝባታለሽ። ስለዚህ ሴትነት መገለጫ አለው ብዬ አላስብም። ራሱን የቻለ ልዩና ድንቅ ነገር ነው ለእኔ።
ቢገለጽ ቢገለጽ አያልቅም።
አያልቅም።
ደስ ይላል። ሰላም፣ እኛም ስላገኘንሽ ደስ ብሎናል። ተመልካቾቻችን፣ በበርካታ ስራዎቿ የምትታወቀው፣ በርካታ ባንላቸውም ጥቂት ግን የተሳኩ ስራዎችን በመስራት የምትታወቀው ሰላም ተፈሪ አሁን ደግሞ በማስታወቂያዎችም በተለያዩ ስራዎችም እየመጣች ነው ያለችው። ለዛም እኛ እንኳን ደህና መጣሽም ለማለት ጭምር የመጀመሪያ interview ዋንም ደግሞ ከኛ ጋር እንድታደርግ ፈቅደናል አደለ? የኤልያስ ወርቅነህ ፊልም ከኤልያስ ጋር በድጋሚ ያገናኘሽ ስራ ነው፣ ግን በተለየ መልኩ በፕሮዲሰርነትም በትወናም ነው የመጣሽው። እስቲ ስለሱ አጫውቺን።
ከኤልያስ ጋር ከረዥም ዓመታት በኋላ በአጋጣሚ ነው የተገናኘነው ለኮድ 3 ቀረጻ። በዛ አጋጣሚ ተገናኘን። ያው ትወናው ላይ ትመጫለሽ፣ ትሄጃለሽ፣ ያው ደስ የሚልሽን ስራ ስታገኚ ትመለሻለሽ ነገር ነው። አንዳንድ ወሬዎችን እያወራን ነበር። ያው የፍቅርና ገንዘብ ቁጥር 2 ላይም ስለሌለው አሁን 3ን እንሰራለን በሚለው ነው የጀመርነው እና እንደዚህ እሱ ጋር ብዙ ታሪኮች አሉ። ሲነግረኝ ስናወራ ምናምን ይሄ ነገር ደስ ይላል፣ እንደውም እንደ መመለሻም ብመጣበት አልኩኝ። አወራን፣ ታሪኩን ወደድኩት፣ ሰራን።
በጣም ደስ ይላል። በኋላ ላይ ለተመልካች ትጋብዥልናለሽ። እንግዲህ የግል ህይወትሽ አለ። የግል ህይወትሽና ትወናውን እንደዚሁም ደግሞ ሌሎችም የፋሽን ስራዎች ላይ እመጣለሁ ብለሻል። በተለየ መልኩ እንዴት ነው የምታደርጊው?
አንድን ነገር ስታስቢ ምንድን ነው በቦታ በቦታ ማድረግ አያቅትሽም። ቤተሰብ እንደ ቤተሰብነቱ ታደርጊያለሽ፣ ስራሽ እንደ ስራነቱ ትሰሪዋለሽ። ስለዚህ አንቺ ራስሽን ፕሮግራም ካረግሽ ያንን ነገር አያቅትሽም ብዬ አስባለሁ።
ያልተነሱ ሀሳቦች አሉ ሀገራችን ውስጥ ማንሳት ፈልጋለሁ፣ ፕሮዲሰር ሆኜ መምጣት በድጋሚ ፈልጋለሁ የምትያቸው አሉ?
አይ፣ ብዙ ያልተነሱ ነገሮች ሊኖሩ ይችላሉ፣ ግን ያንን በሂደት ነው። አሁን ይሄ እንደ መጀመሪያ መምጫ ነው። ሌሎች ሌሎችም ስራዎችን እየሰራው ነው። ስለዚህ ያኔ ስመለስ።
የቤት ስራ ላይ በዜማ በምትባል ገጸ ባህሪ፣ አሁን ደግሞ የባሌ ሚስት ላይ ስሟን ባላስታውስም ማናት የገጸ ባህሪዋ ስም የባሌ ሚስት ላይ ያንቺ ገጸ ባህሪ ስም?
ሄለን።
ሄለን። ሄለን ከአንቺ ጋር ያላቸውን ግንኙነት ለማወቅ እስቲ የባሌ ሚስት ላይ ምን አይነት ገጸ ባህሪ ተጫወትሽ?
የባሌ ሚስት ላይ ያለችው እኔ የምጫወታት character አብዛኛውን የኢትዮጵያ ሴት ትወክላለች ብዬ አስባለሁ። ደስ የሚል ባህሪ ነው ያላት። በቃ ደንበኛ ቆንጆ ሴት፣ ትዳሯን የምትወድ፣ ልጆቿን የምትወድ እና ደስ የምትል character ነው የተጫወትኩት።
በተለያየ መንገድ የባሏ ህይወት የሚፈትናት አይነት ናት። እኔም ገብቻ አይቼዋለሁ እና ምን ተሰማሽ ያንን ስትጫወች? ብዙ ሴቶችን ወክለሻል ብዬ አስባለሁ።
አዎ ምልሽ አሁን ይሄን በብዛት የምንሰማው ነገር ነው፣ የምናየውም የምንሰማው ነገር ያለ ነገር ነው፣ እየተሰራ ነው። አዲስ ይሄ የተፈጠረ ነገር አይደለም። እለት ተዕለት ሁላችንም የምናውቀው የምንሰማው አይነት ነገር ነው። ግን ያው acting እስከሆነ ድረስ
ትሰሪዋለሽ።
ትሰሪዋለሽ ምንም ቢሰጥሽ።
ርዕሶች የባሌ ሚስት፣ የሚስቴ ባል፣ የሰው ባል ብዙ አይነት መጥተዋል። የሰው ባል በቅርቡ የወጣ ፊልም ነው። ምንድን ነው ርዕሶች ማለት ማወቅ ፈልጌ ነው። በዛ እንዴ የሚስት ባል፣ የባል ሚስት?
እንግዲህ እሱን ኤልያስን ጠይቂ፣ እሱን ያወጣው። አዎ፣ ከኤልያስ ጋርም አውርተናል። ግን እኛ በጀመርንበት ሰዓት አሁን ቀረጻ ጀምረን በመሀል ኮቪድ መጣ። በኮቪድ ሰዓት ደግሞ ረዥሙን ጊዜ አልተሰራም ነበረ። ከዛ በኋላ መሀል ላይ የወጡ ፊልሞች ናቸው እነዚህ የመወራረስ ነገር እንጂ መጀመሪያ ያሰብነው የነበረው በዚህ ርዕስ እንትን ስንል ከኤልያስ ጋርም አውርተንበታል፣ ብዙም አይተናል አልነበረም። ግን መሀል ላይ እንደዚህ ወጣ ወጣ ሲባል
እንዲህ አይነት ሁኔታዎች አሉ።
አጋጣሚው ተገጣጠመ።
በጣም ደስ ይላል። ሰላም ስላገኘንሽ በጣም ነው ደስ ያለን። በስራዎችሽ ውስጥ ከባድ ገጠመኝ የምትይው ገጸ ባህሪ፣ ፈተና ምንድን ነው እስቲ?
የፈተነኝ? አዎ፣ ኮድ 3ን ቀረጻ ላይ እንትን ነበረ፣ ምንድን ነው፣ አውቶቢስ ተራ ነበር እና አውቶቢስ ተራ ሜካፕ ተሰርቻለሁ ምናምን፣ ሜካፕ ስልሽ እንትን ብዬ እና በጣም በቃ የሰው እንትን እኔ ለመጀመሪያ ጊዜ ነው እንደዛም እንትን ያደረኩት። ያው ፊልም ታውቂዋለሽ፣ የሚሰራበት የተወሰነ crew ሊሆን ይችላል ምናምን።
ሰልፍ ነው?
ሰልፍ ሳይሆን እዛው መናኸሪያው ውስጥ ነው። መናኸሪያ ውስጥ ስልሽ ደግሞ በጣም ብዙ ህዝብ የተሰበሰበበት ነው እና
ቀለጥ።
በጣም ነበር የሚያስፈራ። ያስፈራል ምልሽ ያው አላውቅም።
እሱን ነው ምልሽ ከባህሪሽ ጋር በተገናኘም አሁን ላይ ተዋናያን ራሳቸውን በተለያየ መንገድ ያወጣሉ። ማውጣት ስልሽ ያው በደንብ promote ማድረግ፣ ማስተዋወቅ፣ ኢንስታግራም፣ ፎቶ ምናምን ብዙ አይነት ነገሮች አሉ። እሱ ውስጥ የለሽበትም። ለምንድን ነው?
እንዳልኩሽ ነው። ብዙ ጊዜ ስራ ላይ ነው የማሳልፈው ባለኝ ጊዜያቶች። ስለዚህ ትኩረቴ እዛኛው ላይ ነው፣ ስራዬ ላይ ነው።
ስራሽ ላይ።
አዳዲስ ነገሮች መፍጠር ደስ ይለኛል እንዳልኩሽ። ስለዚህ እዛ ላይ ስለሆነ የሚዲያውን ነገር እንግዲህ አለው እኮ፣ አልጠፋውም፣ አለው ግን
በራስሽ መንገድ ስራሽን ብቻ ነው የምትሰሪው። በቀጣይ በምን ስራ እንጠብቅ? የባሌ ሚስትንም ደግሞ ለህዝቡ እንዲታይ ማስተዋወቅ ትችያለሽ። እንግዲህ ኤልያስ ወርቅነህ ከ200 በላይ ክሊፖችን የሰራ፣ ከፍቅርና ገንዘብ ጀምሮ በርካታ ፊልሞችን የሰራ ባለሙያ ነው። የፊልም ባለሙያ ነው፣ የምናከብረው ነው። ከእሱ ጋር አሁን ደግሞ አዲስ ስራ አምጥተሻል። ሲኒማ እየታየ ነው። እሱንም ማስተዋወቂ። ሰላምን በሌሎች ስራዎችስ በምን እንጠብቃት?
አዎ፣ ሌሎች አዳዲስ ስራዎች አሉኝ ያልወጡ። ከእንደገና ደግሞ ቀረጻ ላይም ያለሁበት ስራ አለኝ። ከዛ እንግዲህ በተጨማሪ በሌሎችም ስራዎች አዳዲስ ነገሮችን ይዤ እመጣለሁ።
በፋሽኑም በፊልሙም።
አዎ።
እንግዲህ ሰላም በጣም ነው የምናመሰግንሽ። ሰዎች አንቺን በደንብ ማየት ይፈልጋሉ። እስካሁን ድረስ interview ም አድርገሽ ቃለመጠይቅም አድርጋ አታውቅም። ተመልካቾቻችን፣ ሰላም ተፈሪ ለመጀመሪያ ጊዜ ጋብዘንሽ እኛንም እሺ ስትይን በጣም ነው ደስ ያለን። እንደዚሁም ስራዎችሽ ይበል ይበርቱ ነው የምንለው።
አመሰግናለሁ። እኔም በጣም
በጣም እናመሰግናለን። ተመልካቾቻችን፣ እየተከታተላችሁ የነበረው ኖር የተሰኘው የእንግዳ ማቅረቢያ ፕሮግራማችን ነበር። አሁን ደግሞ በቀጣይ የእሁድ ሰበዞች ተዝናኑ፣